ጎበዝ፣ እንግዲህ ከዛሬ ነገ ይሳካልናል ብለን ሞክረን ነበረ። ግን እንደ አጋጣሚ ዛሬ ነው የተሳካልን፣ ተሰባስበናል። ግን እዚህ አካባቢ እዚህ ገበሬ ማህበር ውስጥ ችግር አለ። ምንድን ነው ታውቁታላችሁ። ከመካከላችሁም የተመካከርናቸው ሰዎች አሉ። እቺ ባላምባራስ የዛሬ 10 ዓመት የሰጡን ዝሆን ዛሬ ጥፋት እያጠፋች ነው አካባቢያችን ላይ። አዎ ጎሽ፣ ምንድን ነው ያቺ ዝሆን ከብት ጋጣ እየገባች ከብቶቹን እያስደነበረች፣ አጥር እየታከከች እያፈረሰች፣ ኩበት እየናደች፣ ማሳ እየረመመች ስለተቸገርን ባላምባራስ ይችን ዝሆን ቢፈልጉ በብረት ከልለው ያስቀምጡ። እኛ እዛ ያለችበት ብናበላ ነው የሚሻለን። ከሆነ ሁሉም ሲያለቅስ ነው የምሰማው። ለምን አንመልስላቸው? አንድ ድምፅ እና እኔ ከአቅሜ በላይ ስለሆነ እስቲ ላሰባስባችሁና የእናንተን ሀሳብ ልስማ። ከሆነ የእናንተን ሀሳብ ላድምጥና ወደ ባላምባራስ ጋር አቤት የምንልበትን ሁኔታ እናመቻች። ምን ይመስላችኋል ጎበዝ? ሁሌም እኮ አንድ አፍ ነን፣ ሁሌም አንድ አፍ ነን። አንድ ነና፣ አንድ ነና። አሁን ለባላምባራስ መልስ ብንለው ይመልሳል። አንድ ነና። እስቲ ከእናንተ ውስጥ ሀሳብ ያለው አለ? እስቲ እትዬ ትናገር እስቲ አንዴ አንዴ ጫበሉ ጎበዝ።
ስለሰጡኝ እንደው እግዚአብሔር ይስጥልኝ። ይኸውልህ እኔማ እንደው በእድልነት ደም እንባን ያለቀስኩ ይኸውልህ ስንት ወር ሙሉ የተፈተፍኩትን ኩበት ንጃ አዲካ
ዋናውን ጉዳይ አሁን ብታለቅሽ ምን ዋጋ አለው?
ለማን ልንገር? ደግሞ እኮ የጥጋቧ ጥጋብ የድፍረቷ ድፍረት ካሻብተው ውሾች እንኳ ሲጮሁባት እሷ በማን አለብኝነት ትቦራለች። ለማን ልንገር? ለማን አቤት እለዋለሁ ብዬ እምባዬን አፍስሼ ለእሱ ረጭቼ ተውኳት።
ጥሩ ነው እቴቴ። እቴቴ ተናግራለች ብሶቷን። ምንድን ነው ኩበታችንን ሁሉ አበላሸች እያለች ነው። አቶ ከበደስ እስኪ እንደው።
እኔ የምለው ምንድን ነው ፍራቻው? ምንድን ነው ይሄ ሁሉ ሆታ? ስማ፣ እንኳን ነገሩን አንተ ጀመርከው እንጂ ከዚያ በኋላ ነገሩ አለቀ ማለት ነው። የዛ ጊዜ ከበደን ታየዋለህ። ምን አባ ከበደ? ተው ሂጄ ተው እባክህ፣ ስብሰባ ነው እኮ አንተ።
ሞቅ ያለ ጭብጫቦ፣ ጭብጫቦ፣ ጭብጫቦ። ወለት ከበደ ጭብጫቦ፣ ጭብጫቦ ለከበደ። ለማን ልስጥ እድሉን እስቲ?
ልክ ነው። አሁን የጀመራችሁት ሀሳባችሁ ጥሩ ነው እኮ። አሁን እዚህ አቶ ባላምባራስ የሰጡን ዝሆን 10 ዓመት ሙሉ ተንከባከብን እኮ። እዚህ አፍንጫችን ነው የደረሰች እኮ። ልጆቻችን መች እንደሱ ተንከባከብን። አሁን አረጋዊ ችግር ነው እኮ የፈጠረ። እንኳን ለአትክልቱ መች ተመለሰች፣ ደፈጠጠች አይደለም እንዴ? ግና ግን እንኳን ለእኛ ለአትክልቱ እንኳን አልጠቀመችም እኮ። ምን ያደርጋል ዝሆኑ የሰጡን። መልሰን ወደዛ አሁን አንጻረ step ሰጥተን በሙሉ ሁላችንም እንደተነጋገርነው step by step ሁሉንም ነገር ነግረን ለባላምባራስ ወደዛ ብንመልስ ይሻላል። አቡነ አረጋዊ ይሻላል እኮ። ስለዚህ እኛ ምንም አሁን በሰልፍ ሄደን ብቻ መናገር ነው ወደ ለሳቸው። አዎ። ቀጥ ብለን መዝሙር እያወጣን በመዝሙር ተቋማችንን እያሰማን ለዝሆን እዛ ውሰዱልን ብለን በቃ ጥርግ ብለን መሄድ አለብን። ለአቶ ባላምባራስ እንነግራለን። በቃ።
ሞቅ ያለ ሞራል ለገብረ እግዚእ። ቀጥሎ አቶ ሉቃስ ሻምበል። አዎ።
እድሉ ስለሰጣኝ አመሰግናለሁ። እኔ ይሄ ዝሆን መሆኑ ራሱ በጣም ነው ያጠራጠረኝ። ምክንያቱም ምንድን ነው፣ ወይ ከብት ወይ እንስሳ ቢያደርጉልን ጥሩ ነበረ። Because ይሄ ነገር እያደገ ስለሚመጣ የሰፈር ሰው በሙሉ ስለጮኸ እኔም ጭምር ማለት ነው ተጎድተናል። ምን ማድረግ እንዳለብን እኛ ማወቅ አልቻልንም። ስለዚህ ለሚቀጥለው ጀነሬተር ትውልድ ምንድን ነው የምናደርግ ነው? ምንድን ነው የምናስቀር ነው? አስቀርተን ምንሄድ ምንድን ነው ታሪክ ነው? ሶቅራጠስ ምን አለ?
እደግመዋለሁ። ሶቅራጠስ ምን አለ? ላም ያላለባት ቦታ የታል ኩበት ብሎ አስቀምጧል ታሪክ። አመሰግናለሁ።
ጭምጫቦ። እሺ አቶ ደንድር። ጭምጫቦ ጭምጫቦ ጭምጫቦ። አንዳፍ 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 ነው።
እኔ።
ወይዘሮ መሪማ።
እኔ አሁን ይሄ ዝሆን ምን ጥቅም አለ? እኔ ዝሆን ጉዳይ ነገር ምንም ነገር የለም። ዝሆን ሆዱ ብቻ ነው፣ ምንም ጥቅም የለም። እኔ በበኩሌ ዝሆን ከኛ እንደዚህ ከምናሳድግ የኛ አገር ግመል ከዝሆን በላይ ስንት ጥቅም አለ፣ ስንት ጥቅም። በረሃ ውስጥ እንደዚህ እንደ ባቡር ተቀጣጥሎ ሲሄድ ጊዜ እራሱ ስራው አገልግሎቱ እንደ ባቡር ነው። ጥቅሙ እንደ ባቡር ነው። ቤንዚን አይወስድም፣ ምግብ ምናምን አይወስድም። በቢላሽ ነው እኮ የሚሰራ። ግመል ትልቅ ጥቅም አለው። ይሄ ውሃ ቁጥሪ ይሄ እንደዚህ ተቀጣጥሎ በጅቡቲ ይገባል፣ አሸ ደወሌ ይሄዳል፣ ጅግጅጋ ይገባል፣ ፊቅ፣ ጎዴ፣ ድሬዳዋ ሁሉ አገር ያለ በሙሉ ንግድ እቃ ተሸክሞ አዲስ አበባ ይገባል። አዲስ አበባ ይገባል። አዲስ አበባ ይሄ በሙሉ ቴሌቪዥን እና ሬዲዮ በሙሉ ማን ያመጣ? ግመል። ግመል ጥቅም የለም። ይሄ ጥቅም የለም። ግመል ደግሞ ሌላ ደግሞ ምግብ ይሆናል። ምግብ ይሆናል። ከዚህ የበለጠ ደግሞ ሌላ አለ። ለምሳሌ በእኛ ይሄ እርሻ ጫቱ እርሻ ይደረጋል። Import export ይደረጋል። Import export፣ አዎ፣ እንደሱ ይደረጋል። ገንዘብ ጥቅም ለኢትዮጵያ ለእኛ ሀገር ጥቅም ያመጣል። ከዛ የተረፈ ደግሞ ይሄ አሁን ለምሳሌ ንግድ ያ ሁሉ ያለ ስራ ሰው አለ አይደለም? እንደዚህ መፍዘዝ ሲል እኛ ንቃማለን። ነቃ ነቃ ብሎ ብቻ ስራ ነው ያነቃቃል። ይሄ ጥቅም አለ። ዝሆን ምን ያደርጋል? ይሄ ነው በቃ። እና አሁን እኔ ደግሞ ምርቃና ሰዓት ደርሷል፣ ለመሄድ ነው። ቶሎ ጨርሻለሁ። ይሄ ነው ማስፈልግ። በቃ ይሄ ነው። በቃ ይሄ ነው።
ዝሆን በጣም ትልቅ ነው። ትልቅ ነው። ዝሆን በጣም ትልቅ ነው። ትልቅ ነው። ማርባት አቃተን እንጂ። እንጂ። ማርባት አቃተን እንጂ። እንጂ። ዝሆን በጣም ትልቅ ነው። ትልቅ ነው። ዝሆን በጣም ትልቅ ነው። ትልቅ ነው። ማርባት አቃተን እንጂ። እንጂ። ማርባት አቃተን እንጂ። እንጂ። ዝሆን በጣም እንወዳለን። እንወዳለን።
ግን በጣም ጎተራ አበላሸች። አበላሸች። ግን ዝሆን ዝም ብሎ ግቢ አተራመሰች። አተራመሰች። ዝሆን በጣም አታስፈልግም።
ዝሆን በጣም እንወዳለን፣ እንወዳለን። ማርባት አቃተን እንጂ፣ ማርባት አቃተን እንጂ።
ምንድን ነው? ምንድን ነው? የምን ጩኸት የምን ሁካታ ነው? ምንድን ነው አድባር የምታስደነግጡት? እኮ ምንድን ነው? ምን ሆናቸዋል? አንቺ፣ አንተ፣ አንቺ፣ ምንድን ነው? ምን ሆናችሁ ነው እንደዚህ አካባቢን የምታምሱት? እኮ ምንድን ነው? ታትናገሩም እንዴ?
ባላምባራስ፣ ያስታውሱ እንደሆነ ከ10 ዓመት በፊት ከበደ።
አትጥራኝ፣ አትጥራኝ።
እንረዳዳ እንጂ ከበደ፣ እንነጋገር እንጂ።
እዛው ራስህን ቻል፣ አትጥራኝ። እኔ ልጆቼን ላሳድግበት ነው።
ነው ከበደ፣ ነው ከበደ።
ኋላ አሳር ይከተላቸዋል። ትናገሩ እንደሆነ ተናገሩ።
ባላምባራስ፣ አስታወሷት? አንድ ዝሆን ሰጥተውን ነበር ለወረዳ ኮምቢ።
ታዲያስ እንዴ፣ እንዴት ንብረቴን እረሳለሁ? አስታውሳለሁ እንጂ አስታውሳለሁ።
አሁን ያቺ ዝሆን አድጋ ለአቅመ ዝሆን ደርሳለች። ባላምባራስ ቢያምኑን አይደለም ወይ? ቢወዱን አይደለም ወይ ዝሆንን የሚያክል ትልቅ እንስሳ የሚሰጡን? ዛሬ ጥርሱ ብቻ ፏ አብሎ ጥርሱ ብቻ ስንት ሺህ ብር ነው አሉ የሚሸጠው። እና ቢያምኑን አይደለም ወይ? ከተመሰገንን አይቀር ሌላ ወንድ ዝሆን፣ ወንድ ዝሆን ይጨምሩልን። እምቢ ካሉ እግራቸው ላይ እንወድቃለን ብለን ነው ሆ ብለን ተነስተን የመጣ ነው። ባላምባራስ አይደለም ከበደ? አሁን አራባ አይደለም ከበደ? ይህም ብለን ነው ባላምባራስ። ነበረ። ፈራን፣ ፈራን።
እንዲሁ የሰጠኋቸው ዝሆን አስቸግሯቸው ወደ ጫካ ስደድልን ብለው ስላመለከቱ ሶስቱንም አምጥቼ ለእናንተ ሰጣችሁና ታረባላችሁ።
ሶስት ተጨመረ።
ሶስት ተጨመረ።